ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ ሰኞ ግንቦት 8 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ከሀገር ውስጥና ከባህር ማዶ ያጠናቀርናቸውን ዘገባዎች ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። በቀዳሚው የማለዳ ክፍለ ጊዜ የሶማሌና አፋር ክልሎች ስምምነት ደርሰንበታል ያሉትን ጉዳይ በሚመለከት የተዘጋጀውን ዘገባ እንዲሁም በወራቤ ጉዳት የደረሰባቸው አብያተ ክርስቲያናትን መልሶ ለመገንባት እየተሰሩ ያሉ ስራዎችን ጨምሮ ሌሎች ዘገባዎችን ራሄላ ንሙት እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
በወራቤ ጉዳት የደረሰባቸው አብያተ ክርስቲያናትን መልሰው ለመገንባት ስራዎች እየተሰሩ መሆኑ ተገለጸ። ባሳለፍነው ሚያዝያ ወር ላይ በደቡብ ክልል ስልጤ ዞን ወራቤ ከተማና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና የፕሮቴስታንት አማኞች ቤተ አምልኮዎች በእሳት መቃጠላቸውና የሰው ሕይወት ማለፉን መገለጹ ይታወሳል። ይህንን ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በስልጤ ዞን በወራቤ ከተማ በቤተ እምነቶች ላይ የደረሰውን ውድመት ጎብኝተዋል። በጉብኝቱ ወቅትም የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን የእምነት ተቋማቱን ገንብቶ ወደ ነበሩበት ለመመለስ ከህብረተሰቡ ጋር እየተሰራ ነው ብለዋል። እስካሁን የተለያዩ ውይይቶች መካሄዳቸውን የጠቆሙት ምክትል አስተዳዳሪው ድርጊቱ የስልጤ ሕዝብ እሴት ባለመሆኑ ህብረተሰቡ ድርጊቱን ማውገዙንም ገልጸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ድርጊቱ ሃይማኖትን የማይወክል መሆኑን ገልጸው ይህም በመሆኑ ጉዳት የደረሰባቸው ቤተ እምነቶችን መልሶ ለመገንባት የሚደረገው ርብርብ ሊጠናከር ይገባልም ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ሃይማኖታዊ አስተምህሮዎች ማዕከላቸው የህዝብ አንድነት መሆን እንዳለበት አመላክተዋል። በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት አባል ሼክ መሐመድ ሲራጅ በእስልምናና ክርስትና መካከል ችግር ለመፍጠር የሚደረጉ እንቅስቃሴዎች እንደማይሳኩ በመግለጽ መሰል አጀንዳ አንግበው የሚንቀሳቀሱ አካላትን መከላከልና ማስቆም እንደሚገባ አሳስበዋል። በአካባቢው የደረሰውን ጉዳት መልሶ በመገንባት ለሌሎች አካባቢዎች ማስተማሪያ ማድረግ አስፈላጊ መሆኑን ያነሱት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ናቸው። በሶማሌና አፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶችን ለመፍታት ክልሎች ስምምነት ላይ መድረሳቸውን ገለጹ። በሶማሌና አፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶችን በሰላም መፍታት እንዲቻል ሁለቱ ክልሎች ከስምምነት ላይ መድረሳቸውን አስታውቀዋል። ለግጭቶች ዘላቂ መፍትሄ ለማምጣት ያስችላል የተባለው መሰረታዊ ስምምነት የታጠቁ ኃይሎችን ከግጭት አካባቢዎች እንዲወጡና የፌዴራል የጸጥታ ኃይሎች ወደ እነዚህ ቦታዎች እንዲገቡ የሚፈቅድ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማንን ጠቅሶ ዶቼ ቬለ ዘግቧል። በአዋሳኝ ቀበሌዎች በየቦታው ተኩስ፣ ስርቆትና መፈናቀል ይከሰቱ እንደነበር የተናገሩት አቶ ኢብራሂም ዘላቂ ሰላም ለማምጣት የተፈናቀሉ ሰዎችን ወደ ቀያቸው መመለስ አስፈላጊ መሆኑንም ተናግረዋል። ለአንዴና ለመጨረሻ ጊዜ ችግር እንዳይከሰት ዘላቂ የሆነ ሰላም እንዲመጣ ሁሉም የድርሻውን ሚና እንዲወጣ መሆን እንዳለበት ነው ከስምምነት ላይ የደረሱት። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን አክለውም ማሳረጊያ እንዲሆን የሁለቱ ክልሎች በአጭር ጊዜ ውስጥ ኮንፈረንስ እንደሚያካሂዱም ተናግረዋል። ሰሞኑን በሶማሌ ክልል መቀመጫ ጅግጅጋ በተካሄደው ውይይትም የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተገኝተዋል። በደቡብ ወሎ ዞን በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አለፈ። በደቡብ ወሎ ዞን በቦረና ወረዳ ቀበሌ 19 በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አልፏል። አደጋው የደረሰው ትላንት 2 ሰዓት ከመካነ ሰላም ወደ መርጦ ለማርያም 26 ሰዎችን አሳፍሮ ሲጓዝ የነበረው አነስተኛ የሕዝብ ማመላለሻ መኪና በመገልበጡ መሆኑን የቦረና ወረዳ ፖሊስ ጽሕፈት ቤት አስታውቋል። በዚህም አሽከርካሪውን ጨምሮ የስድስት ሰዎች ሕይወት ሲያልፍ 9 ተሳፋሪዎች ላይ ከባድ እንዲሁም 11 ተሳፋሪዎች ላይ ደግሞ ቀላል የአካል ጉዳት መድረሱ ታውቋል። የወረዳው ፖሊስ ጽሕፈት ቤት ንዑስ ክፍል ቁጥጥርና ክትትል የስራ ሂደት ኃላፊ ሳጅን ይርጋ ጀማል እንደገለጹት ተሽከርካሪው ከአቅም በላይ መጫኑንና 75 ሜትር የሚሆን ገደል ውስጥ መግባቱን መግለጻቸውን ከቦረና ወረዳ የመንግስት ኮሚኒኬሽን የተገኘ መረጃ ያመለክታል።
የወልዲያ ከተማ አስተዳደር የመቀመጭት ተራራን በአቡነ ኤርሚያስ ስም መሰየሙን አስታወቀ። ስያሜው ለሳቸው የተሰጠበት ምክንያት የእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ ሀገር በቀል እጽዋቶች በስፋት የሚገኙበት ተራራ በመሆኑ የጥንት መጻሕፍትን በመተርጎም የሚመራመሩ ሊቃውንትን በማሰማራት የምርምር ማዕከል እንዲያደርጉት ታላቅ ተስፋ ስለተጣለባቸው እንደሆነም ተገልጿል። ከከተማዋ መስፋፋት ጋር ተያይዞ እየተስፋፋ የመጣን የደን መራቆት ለመግታት ተራራው በሳቸው ስም መሰየሙ በተራራው ላይ የሚገኘውን የደን ሀብት ይበልጥ ተጠብቆ እንዲቀጥል ትልቅ አቅም መሆኑን በማመን እንደሆነም ነው የከተማ አስተዳደሩ የገለጸው። ብፁዕነታቸው ከህወሓት ወረራ በኋላ ከቆላ እስከ ደጋው እምነት ሳይለዩ በመልሶ ግንባታ በሚያደርጉት መልካም ስራ ሁሉንም በማስተባበር አጠናክረው እንደሚቀጥሉ ሙሉ እምነት በማሳደር አቡነ ኤርሚያስ ተራራ በማለት ተራራው በስማቸው መሰየሙም ተጠቁሟል። ተራራው ከፍ ያለ እይታ ባላቸው አባት ስም መሰየሙ ክብሩ ለተሰየመለት ሰው ብቻ ሳይሆን የብፁዕነታቸው አገልግሎት ለደረሰው ለመላው የወልዲያና አካባቢው ሕዝብና ከተማ አስተዳደሩ ጭምር ነው ሲል የወልዲያ ከተማ አስተዳደር ኮሚኒኬሽን አስታውቋል። አቡነ ኤርሚያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ ናቸው።
የጎንደር ከተማን ሰላም ለማወክ ቅስቀሳ የሚያደርጉ አካላትን የከተማ አስተዳደሩ አስጠነቀቀ። ከትላንት በስቲያ ቅዳሜ በጎንደር ከተማ አራዳ ክፍለ ከተማ አካባቢ አንዳንድ ነጋዴዎች የንግድ ሱቆቻቸውን በመዝጋት አድማ ለማድረግ ሙከራ አድርገው እንደነበር የከተማ አስተዳደሩ ገልጿል። አባይ ቴሌቪዥን ያነጋገራቸው ነዋሪዎች በበኩላቸው ሱቆችን ዝጉ የሚል መረጃ ተሰራጭቶ ድንጋጤ በመፈጠሩ ሁሉም ነጋዴ ሱቁን መዝጋቱንና አድማ የሚመስል ጥሪ ተሰራጭቶ እንደነበር ገልጸዋል። ከተማ አስተዳደሩ ታዲያ የከተማዋን ሰላም ለማወክ ቅስቀሳ የሚያደርጉ አካላትን አስጠንቅቋል። ካሰኝር ጋር ተጨማሪ ዘገባ አለው።
ማክሰኞ ሚያዝያ 18 2014 ዓመተ ምህረት ጀምሮ በጎንደር ከተማ ተፈጽሟል የተባለው ሃይማኖት ተኮር ጥቃት በሰዎች፣ በንብረትና በመስጂዶች ላይ ጉዳት አድርሶ በጎንደር ከተማ የጸጥታ ሁኔታ ላይ አሉታዊ ተጽዕኖ አሳድሮ አልፎ ነበር። ከዚያ በኋላ የጎንደር ከተማን ወደ መደበኛ እንቅስቃሴ ለመመለስ በመከላከያ ሰራዊት ጭምር የታገዘ የሕግ ማስከበር እርምጃ ተወስዶ አንጻራዊ ሰላም ማስፈን እንደተቻለ ተገልጿል። ከተማዋም ወደ ቀደመ ሰላሟ እየተመለሰች መሆኑን የጎንደር ከተማ ነዋሪዎች ለአባይ ቴሌቪዥን በስልክ ማረጋገጣቸው ይታወሳል። ይሁን እንጂ ትናንት ቅዳሜ በጎንደር ከተማ አራዳ ክፍለ ከተማ የንግድ ሱቆች ባለቤት የሆኑ የእስልምና እምነት ተከታዮች ስጋት አለብን በሚል በጅምላ ሱቆችን ዘግተው እንደነበር ለአባይ ቴሌቪዥን ገልጸዋል። ነዋሪዎች ስለ ሁኔታው ሲያስረዱ በመጀመሪያ ሱቆችን ዝጉ የሚል መረጃ ተሰራጭቶ ድንጋጤ በመፈጠሩ ሁሉም ሱቁን ሊዘጋ ችሏል ያሉ ሲሆን፣ በአንድ በኩል ደግሞ አድማ የሚመስል ጥሪ ተሰራጭቶ እንደነበር የሚጠቁሙ ሁኔታዎች እንደነበሩ ገልጸዋል። ነገር ግን የሱቅ መዝጋት አድማውን ማን እንደጠራውና እንዴት እንደተሰራጨ አልገባኝም ያሉት አንድ ስማቸው እንዲጠቀስ ያልፈለጉ የጎንደር ከተማ ኗሪ ይህንን ተከትሎ ሱቆች እንዲከፈቱና ያልተከፈቱ ሱቆች እንዲታሸጉ በጸጥታ ኃይሉ እርምጃዎች መወሰዳቸውን አስረድተዋል። በመጀመሪያው ሱቆች እንዲዘጉ ጥሪ ሲያደርጉ የነበሩት አንዳንድ ሰዎች በከተማዋ አሁንም ሃይማኖት ተኮር ዝርፊያና ጥቃት ይፈጸማል የሚል መረጃ ማሰራጨታቸውን፣ ይህም በሙስሊሞች ዘንድ መጠነኛ ድንጋጤ ፈጥሮ እንደነበር አብራርተዋል። ጉዳዩን አስመልክቶ አባይ ቴሌቪዥን በከተማዋ የሚገኝ የኮማንድ ፖስት አባልን አነጋግሮ ማረጋገጥ እንደቻለው በትናንትናው ዕለት በባጃጅ ተሽከርካሪዎች በተደረገ ስውር ቅስቀሳ በከተማዋ አራዳ ክፍለ ከተማ በተለምዶ አራዳ ቦምብ ተራ አካባቢ የሚገኙ አንዳንድ ነጋዴዎች የስራ ድርጅታቸውንና ሱቃቸውን እየዘጉ ነበሩ ሲሉ ገልጸዋል። የጸጥታ አካሉ ከከተማ አስተዳደሩ ጋር በመተባበር የተዘጉ ድርጅቶችን የማሸግ እርምጃ ወስደናል ሲሉ አክለውም ተናግረዋል። የኮማንድ ፖስት አባሉ አክለው እንደገለጹትም በተዘጉ የንግድ ሱቆች ላይ የማሸግ እንቅስቃሴ ሲጀመር ሌላው የንግዱ ማህበረሰብ በተለመደ ሁኔታ ወደ ስራ ገብቷል። አሁን ላይ የጎንደር ከተማ ፍጹም ሰላማዊ ሁኔታ አለ ያሉት ኃላፊው የከተማዋ ነዋሪዎች ከጸጥታ ኃይሉ ጋር በመተባበር የከተማዋን ሰላም እንዲያስጠብቅ ጥሪ አስተላልፈዋል። ትናንት የጎንደር ከተማ አስተዳደር እንዳስታወቀው ከተማችን ጎንደር ከምንጊዜውም በበለጠ በፍጹም ሰላማዊ እንቅስቃሴ ላይ ትገኛለች በማለት ቅስቀሳ አድርጓል። ከተማ አስተዳደሩ በማህበራዊ ድረገጹ እንዳስታወቀው የጎንደርን መረጋጋት የማይሹ አካላት ከተማችን ላይ ችግር እንዳለ አድርገው ነዋሪውን ለማሸበር ይሯሯጣሉ በማለት እውነታው ከተማችን ላይ ምንም የተፈጠረ ግጭት ሳይኖር ግጭት ተፈጥሯል በማለት በተለያዩ መንገዶች የሐሰት ወሬዎችን የሚያናፍሱ ተቀላቢዎች አሉ፣ እነርሱም ደግሞ ከህዝብና ከመንግስት ዓይን መሰወር መቼም አይችሉም ሲል አስጠንቅቋል። በመቀጠልም በጎንደር ከተማ የምትገኙ ነዋሪዎችና ነጋዴዎች ከተማችን ላይ ምንም የተፈጠረ የጸጥታ ችግር እንደሌለ አውቃችሁ ሰላማዊ እንቅስቃሴያችሁ እንድታደርጉ እናሳስባለን በማለት በከተማዋ ሁሉም ክፍለ ከተሞች በመዘዋወር የከተማዋ ነዋሪዎች ለማረጋጋት ሞክሯል። ህብረተሰቡም የሐሰት ወሬዎችን የሚያናፍሱ ግለሰቦችን ለጸጥታ አካላት ጥቆማ እንድታደርጉ ሲልም ነው የከተማ አስተዳደሩ ጥሪ ያቀረበው።
የተወደዳችሁ ተመልካቾቻችን፣ አባይ ማለዳ ዝግጅታችን እንደቀጠለ ነው። አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
የኬንያ ጦር የኢትዮጵያ አጎራባች በሆነችው መርሳቢት ግዛት እየወሰደ ያለውን የጸጥታ ዘመቻ እንደሚገፋበት ገለጸ። የኬንያ ጦር ሰራዊት ሀገሪቱ ከኢትዮጵያ ጋር በሚያዋስናት መርሳቢት ግዛት እየወሰደ ያለውን የጸጥታ ዘመቻ እንደሚገፋበትና ዘመቻው ቁርጥ ያለ የጊዜ ገደብ እንደሌለው ማስታወቁን የኬንያ ጋዜጦች ዘግበዋል። መንግስት ሰራዊቱን በግዛቲቷ ያሰማራው ህገወጥ መሳሪያዎችን ለመግፈፍና ሽፍታ ታጣቂዎችን ለመመንጠር እንደሆነ ገልጿል። በመርሳቢት ግዛት በተደጋጋሚ የጎሳ ታጣቂዎች ግጭት እንደሚቀሰቅሱ ይገለጻል። ይህ የአሁኑ ዘመቻ ደግሞ ህገወጥ ጦር መሳሪያዎችን ሙሉ በሙሉ የመግፈፍ ዓላማ አለው ተብሏል። ከሳምንት በፊት በመርሳቢት ግዛት ለአንድ ወር ከምሽት እስከ ንጋት አስቸኳይ ጊዜ አዋጅ መታወጁን የአገሪቱ ዜና ምንጮች ዘግበው ነበር። የአገሪቱ መንግስት የጎሳ ፖለቲከኞች የሚያስታጥቋቸው ሚሊሻዎች ግዛቲቱን የግጭትና ያለመረጋጋት ቀጠና አድርጓል ሲልም ገልጿል። ሀሰን ሼህ መሐመድ 10ኛ የሶማሊያ ፕሬዝዳንት ሆነው ተመረጡ። ለ2 ዓመታት የተራዘመው የሶማሊያ ምርጫ በትላንትናው ዕለት የተካሄደ ሲሆን የቀድሞ ፕሬዝዳንት ሀሰን ሼህ መሐመድ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሆነው በድጋሚ ተመርጠዋል። ሀሰን ሼህ መሐመድ የሶማሊያ ፓርላማ በሶስተኛ ዙር ባደረገው ምርጫ በስልጣን ላይ ያሉትን መሐመድ አብዱላሂ ፋርማጆን በመርታት ነው 10ኛው የሶማሊያ ፕሬዝዳንት በመሆን የተመረጡት። ተመራጩ ፕሬዝዳንት ሀሰን ሼህ መሐመድ ከዚህ ቀደም እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 ሶማሊያን በፕሬዝዳንትነት መርተው እንደነበር ይታወቃል። ሀሰን ሼህ መሐመድ ተሰናባቹን ፕሬዝዳንት ሞሐመድ አብዱላሂ ፋርማጆን በማሸነፍ በሶማሊያ ታሪክ ለሁለተኛ ጊዜ ፕሬዝዳንት ሆነው የተመረጡ የመጀመሪያው ሰው መሆን ችለዋል። ተሰናባቹ የሀገሪቱ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ወንድሜ ፕሬዝዳንት ሀሰን ሼክ ሞሐመድ 10ኛ የሶማሊያ ፕሬዝዳንት ሆነህ በመመረጥ እንኳን ደስ ያለህ ብለዋል። መላው የሶማሊያ ሕዝብም ለአዲሱ ተመራጭ ፕሬዝዳንት ድጋፋቸውን እንዲሰጡና ለስኬታቸውም እንዲጸልዩ ፋርማጆ ጥሪ አቅርበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር የቀድሞ ፕሬዝዳንት ሀሰን ሼህ መሐመድ የሶማሊያ ፌዴራላዊ ሪፐብሊክ ሆነው በድጋሚ በመመረጣቸው የእንኳን ደስ አሎት መልእክቱን በማህበራዊ የትስስር ገጹ አስተላልፏል። የሀገራት መሪዎች የአረብ ኤሚሬትስ ፕሬዝዳንትን ህልፈት ተከትሎ ወደ አቡዳቢ እያቀኑ ነው። የተባበሩት አረብ ኤሚሬትን እንደ አውሮፓውያን አቆጣጠር ከ2004 ጀምሮ በፕሬዝዳንትነት የመሩት ሼክ ካሊፍ ቢን ዛይድ ባሳለፍነው አርብ በ73 ዓመታቸው ህይወታቸው ማለፉን ተከትሎ የዓለም መሪዎች ወደ አቡዳቢ በማቅናት ላይ ይገኛሉ። በዚህም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የግብጹ ፕሬዝዳንት አብዱልፈታህ አልሲሲ፣ የቱኒዚያው ፕሬዝዳንት ካይስ ሳይድ፣ የሱዳን ወታደራዊ ጊዜያዊ የሽግግር መንግስት ፕሬዝዳንት ጀነራል አልቡርሃንና የሊባኖሱ ጠቅላይ ሚኒስተር ናጂብ ማካቲ አቡዳቢ ደርሰዋል። በቀጣይም የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ፣ የእንግሊዝ ጠቅላይ ሚኒስተር ቦሪስ ጆንሰን፣ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን፣ የፍልስጤም ፕሬዝዳንት ሙሐመድ አባስ፣ የሞሪታኒያ ፕሬዝዳንት መሐመድ አሉክ ሼክሃን ጋዝዋ ወደ አቡዳቢ ያቀናሉ ተብሎ ይጠበቃል። የዓለም ሀገራት መሪዎች ወደ አቡዳቢ እያቀኑ ያሉት ሀዘናቸውን ከመግለጽ ባለፈ ከአዲሱ የሀገሪቱ ፕሬዝዳንት ጋር ዲፕሎማሲያዊ ወዳጅነትን ለመፍጠር መሆኑ ተገልጿል። የሼክ ካሊፍ ቢን ዛይድ ህልፈት ህይወትን ተከትሎ ሼክ ሞሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤሚሬት ፕሬዝዳንት ሆነው መመረጣቸው ይታወቃል።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን፣ ወደ እናንተ ሲተላለፍ የነበረው የዕለቱ አባይ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ፍቅርተ ከበደ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ውሎ እንዲሆን ተመኘሁ።